ሀኒ በድጋሚ ስህተት ሰራች፣ እርግብ ተደበደበች። እንዲሁም በጣም የሚያሳዝነው ኖላዊ ጋሽ ኖላዊና ሀኒ በጣም በእጅጉ ተጣልተዋል ማለት ነው። እናም ተምቹ ወደነ ሰላም የቤት ሄዶ ነበረ፣ ከወይዘሮ ሜላት ጋር አውርቷል። ከዛስ ምን ገጠመው የሚሉትንና አንዳንድ ነገሮችን የምንመለከት ይሆናል። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት። እኔ ጋር ሰላም ነው ውዶቼ ማሮቼ። ይህንን ቪዲዮ ስትጀምሩ like፣ subscribe፣ share ማድረጋችሁን አትርሱ። ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ እንግዲህ ይዤላችሁ የመጣሁት የኖላዊ ድራማ ክፍል 86 ላይ ነው ማለት ነው። እርግብ ተመታች፣ ሀኒ ከዘራፊው ጋር ተፋጠጠች እና አንዳንድ ነገሮች ይላል ማለት ነው thumbnail ኡ። ይህንን ነገር የምንመለከት ይሆናል። እንግዲህ የተፈጠረው ምንድን ነው guys? ዛሬ ሀኒ በጣም ስህተት ሰርታለች። በነገራችን ላይ ሰሞኑን ሀኒዬ ስህተት እየደጋገመች ነው። ለምን እንደሆነ ባይገባንም ማለት ነው። ስህተቷ ትልቁ ምንድን ነው? ጋሽ ኖላዊ ብር ወስደዋል፣ ማለትም 50,000 ብር እርግብን አስፈራርተው ወስደዋል ሲባል እዛ ጋር በእርግጥ ተናግራለች። የኔ አባት ይሄንን አያደርግም ብላለች። ግን እሷ እውነት መስሏታለኝ። ምክንያቱም እውነት እንደወሰዱ ነው አድርጋ የሳለችው። እውነት እንደወሰዱ አድርጋ ባትስለው ኑሮ ለምን የሰው ብር ወሰድክ ብላ አባቷን ተጣልታ ከቤት እንዲወጣ አታደርግም ነበረ። ይህንን ድርጊት ታደርገዋለች ሀኒ። ይሄ ደግሞ ስህተት ነው guys። እና ሀኒ በጣም ጥፋት እያጠፋች ነው አሁን አሁን ላይ። እርግብ ደግሞ ሚስጥሯን እያወጣች ነው። እርግብ ሚስጥሯን እያወጣች ነው። የመጀመሪያው ሚስጥር ያወጣችው ያው ፍቅረኛዬ ነው ውዴ ነው ምን ምናምን ብላ፣ በእርግጥም እንደዛ ነው እሱም ይወዳታልኝ። ላሰበችው ለተምቾ ሙሉ ሙሉ መረጃዋን እኔ አዲስ አበባ አልተወለድኩም፣ እኔ አዲስ አበባ ልጅ አይደለሁም፣ አሁን ያለሁባቸው ሰዎች ቤተሰቦቼ አይደሉም፣ በተሳሳተ መረጃ ነው እዚህ ቤት የገባሁት፣ ያቸው ሀና የምትባለውን አወቃ ስትለው ደግሞ እሱ የጅል ነገር አዎ አላለም። አዎ አወኳት። በጣም እኮ ነው የሚያናደው ተምቾ ራሱ። እንዴ አዋልክ እኮ ሀናን ታውቃታለህ ስትለው እንዴ አንቺ አስተዋውቃለሁ ብለሽኝ እኮ አልተዋወቅንም እኮ አሁን እኮ አዋልክ ብላ ብቻ በስንት መከራ ተጨቃጭቃ ዞሮ ዞሮ ያለውን እውነት ያለውን ነገር ነግረዋለች። የዚህ ቤት ልጅ እንዳልሆነች የፎቶውንና መስቀሉን ሰርቀው ላክስቷ የሰጧት ማን እንደሆኑ ባታቅም ግን በቃ እንደዛ ተሰርቆ መጥቶ ተሰጥቷት እንደገባች እዛ ቤት የራሷ life እንዳልሆነ ያን life የምትተውንበት የእሷ life ዋ እንዳልሆነ ተናግራለች ማለት ነው። እና ጋሽ ኖላዊና ሀኒ እልም ያለ ማለት በቃ ጥርቅም ያለ እንዴት ነው መሰላችሁ መደባደብ የቀረው ጸብ ተጣልተዋል። በጣም ነው የተጣሉት። በዛ መጣላታቸውም የተነሳ እንግዲህ ጋሽ ኖላዊ ከቤት ወጥቷል። ጋሽ ኖላዊ ከቤት ወጥቷልኝ። ከቤት ወጥቶ ከቤት የለም አሁን ላይ። ለዛውም አዳር ሁላ እነ ተምቾ ጋ ነው ያደረው። ተምቾም ለአሲር ይነግረዋል። ዛሬ እኮ አባባ ማለትም ኖላዊ እኛ ጋር አላደሩም ብሎ ተናግሯል ማለት ነው። እንግዲህ ከቤት የወጣበት ምክንያት ደግሞ ሀኒ ናት። ሀኒ ተናገረችው። በጣም ነው የተናገረችው። ሀኒ ምንድን ነው ያለችው? 50,000 ብሩን የወሰድከው አንተ ነህ። እነዚህ ዱርዬዎች፣ እነዚህ ሌቦች ጋር እየዋልክ ሌባ አደረጉ፣ ዱርዬ አደረጉ በማለት አባቷን በቃ ቅስም የሚሰብር ነገር እሱ በራሱ መራመድ የማይችል አይነት ይመስል ብዙ ነገር ብለዋለች። እንደገና ያንን ነገርም ብዙ ነው በጣም የተናገረችው እውነት ለመናገር ያንን ሁሉ ነገር ተናግራው ግን ወደ ቤት አልተመለሱም ማለት ነው። ጋሽ ኖላዊ ወዴት ነው የሄዱት? ወደ ተምቾ አጎት። የተምቾ አጎት ደግሞ ያው ከበሉ ከጠጡ በኋላ እኔ ወደ ቤቴ አልሄድም ብሏል ጋሽ ኖላዊ። እና ምንድን ነው ወደ ቤቴ አልሄድም ብሎ የተምቾ አጎት ጋር ነው ያደረው። እና ከዛም ሲመለስ ብቻ በቃ ሀኒ በጣም ደብረዋት፣ በጣም ከፍተዋት፣ በጣም አዝና እንመለከታለን ዛሬ። በጣም ነው የሚያሳዝነው። እና ተምቾ ደግሞ ተጠራ። ተምቾን ማነው የጠራው? የእርግብ እናት ማለትም ያው እናት አይደለችም፣ ዞሮ ዞሮ ግን እናቴ ብላ የምትጠራት እሷ እማዬ ስትል እኔ እኮ እግዚኦ እርግብ ግን ደህና ነሽ? እንደው ሰላም ነሽ? እንዲሁ ዝጎ ተዛዘብነ በእውነቱ እማዬ ስልብልብልብልብ። እናትየው ደግሞ ሜላት ደግሞ በጣም ነው የነቃችባት። በጣም በጣም ስለነቃችባት ነው እንደ አንቺ ቆይ እኔ ታምሜ እያልኩሽ እኔ ነው የምታስቀድሚው ወይስ ቤት ነው የምታስቀድሚው ትላታለች። ቤቱን በስሟ እንድታዞርላት ነው እንጂ ዛሬውኗ ሞታ ብታድር አይደንቃትም። እርግብ አይደንቃትም፣ አይሞቃት አይበርዳት። እናትየው ግን ጅል ቆይ እኔ ነኝ ማሳዝንሽ ወይስ ቤቱ ነው? በቃ ነገ ይዞርልሻል አለች። አንድ ደስ ያለኝን ነገር ልንገራችሁና ሜላት ምን ብላለች ባለፈው ራሱ አይ ምናሴ እናቴ ተይ እማዬ ተይ ተይ፣ ይሄ ልክ አይደለም። እርግብ የኛ ቤት ልጅ ለመሆኗ ምንድን ነው ማረጋገጫሽ? የኛ ቤት ልጅ አይደለችም። ስለዚህ እንዴት ነው ገዝተሽ የምትሰጫትኝ ቤት? እንዴት ቤት እኮ ቀላል ነገር አይደለም እያለ በጣም ጮኋል። እሷ ግን ምን ብላለች? እኔ ህይወቴን በችግር ያሳለፍኩ ሴት ነኝ። ለእሷ አንድ ቤት ሰጠናት ማለት ህይወታችን ተናጋ ማለት አይደለም። ስለዚህ ተዋት በቃ ብላ አስትታቸዋለች ልጆቹን። ስለዚህ አንደኛ ነገር እናንተ ለምንድን ነው የምትጠራጠሩት? እኔ እየተጠራጠርኩኝ አይደለም። በነገራችን ላይ እዚህ ላይ ሁሉም ልጅሽ ሀና ናት፣ ልጅሽ ሀና ናት ይለኛል። እኔ ማስረጃ አላገኘውም ብላ ነበር ባለፈው። አሁንም እሱን ነው የምትደግመው ማለት ነው። በጣም ግን የሚያሳዝነው በሀኒ ምን ብላታለች ባለፈው? ሀና አፈርኩብሽ ብላታለች። ሀና አልጠበቅኩም ነበር አፈርኩብሽ አለቻት። ሀና እውነት ስለምትናገር ሀና ስለማትዋሽ ነው። አዎ ሀና አትዋሽም። ለማን ብላ ነው የምትዋሸው እንዴ? ለምን ትዋሻለች? ማለት አዎ እየተከታተሏት ነበረ። ጋሽ ኖላዊ እርግብን ተከታትለዋታል። ግን እንደዚህ ሰውዬ እንደዛ አድርጎ ለማደንዘዝ፣ ለመደብደብ፣ የሆነ ለመበቀል አይደለም የተከታተሏት። የተከታተሏት ሌባ ስለሆነች ነው። ይህንን ደግሞ ያወቁት ማናቸው? እማማ አስቴር ትክክለኛውን ነገር ተናግረዋል። ምንድነው? አዎ ይከታተሉሻል ሌባ ስለሆንሽ ብለዋታል። አዎ ሌባ ስለሆነች ይከታተሏታል። ለምንድነው የሚከታተሏት? ሌባ ስለሆነች ሌላ አይደለም እንጂ ልክ አሁን የሰውዬ ተከታትሎ ይዞ የላከችው ማለት ነው። ባዩሽ የላከችው ሰውዬ ተከታትሎ እፍን አድርጎ መትቷታልኝ። የሚገባትን ነው የሰጣትኝ። ባለፈውም እርግብ ተጠፈጠፈች እንዳልኳቸው ይኸው ተጠፈጠፈች ማለት ነው። ተመታች። ዛሬ መታትኝ እሽት አድርጎ ለዛውም ከዛስ ወደቀች መሬት ላይ። ምንድነው ያደረጉት? ያው ተሯሩጠው ወደ ቤት ወስደዋታል። ማነው የወሰዳት? ያው ተምቾ ነው። እኔ ግን በጣም የፈራሁት ነገር አንተን ልትሸኝ ወጥታ እንዴት ነው? በጣም ከባድ ነው። በጣም አሁን ተምቾ ራሱ ቀላል ነገር አይደርስበትም። ከባድ ነው የሚሆንበት እና ያው ወደቀች ወይ የሆነ ነገር ካለ ነው እንጂ በተለይ ይሄ መታት ካለ በጣም ከባድ ነው የሚያደርግበት ለሱ ራሱ። እና ወይዘሮ ሜላት ተቆጥተዋለች ተምቾን። ምንድነው የተቆጣችው? እንዴ አንተ ለምንድነው የሰጠሃትኝ 50,000 ብር? በመጀመሪያ 50,000 ብር ሰጥተሃታል ወይ ነው ጥያቄው። እሱ ደግሞ አዎ ሰጥቻታለሁ፣ በሆነ ነገር በሆነ ጉዳይ ተኮራርፈን ስለነበረ 50,000 ብሩን ካልሰጠኸኝ እንዳታወራኝ፣ እሱን ከሰጠኸኝ ችግር የለም ስላለችኝ ሰጥቻታለሁ አለ። በጣም ግን እዚህ ጋር በእውነት guys፣ በእውነት በእውነት ነው የምላቸው ቤተሰቦች፣ የምነግራችሁ ነገር የእርግብ ነገር እርግብ ምን ብላለች ሀናን ራሱ እኔን እንዴት አመንሽኝ? እኔ እኮ መስቀልሽን ወስጄ ሁሉ ነገር አድርጌ በአንቺ ህይወት የምኖር ሴት ነኝ። እንዴት ነው እኔን አምነሽ የቀረብሽኝ? ገና ነገም እጫወትብሻለሁ ብላታለች። ሀና በጣም ነው የተናደደችው በዚህ በጣም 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 ነው የተናደደችው። እውነት ለመናገር እንኳንም ደግ አደረገቻትኝ። ደግ አደረገቻት ያልኩት ለማን ነው? ለሀና። ሀና ይገባታል የመሆን ለምን በጣም ሲበዛ አሁን ላይ በተለይ በጣም ፋራ ሆናለች። በጣም ማለት ነው። በፊት እኔ አንቺ ፋራ ይቺ ፋራ ምናምን ሲሉ አይ ዝም በሉ ምናምን ነበር። አሁን ግን እውነት ሆኗል። በቃ እንዴ ገተት እያለች ትሄዳለች ሱቋ። በፊት ጓደኛ ሁኚ ስትላት የጅል ነገር ሆነቻት። ከዛ ለወይዘሮ ሜላትም ምን ብላታለች? አይ እርግብ ጥሩ ልጅ ናትኝ፣ ልቦት የፈቀደውን ያደርጉላት። እያወቀች ልጅ እንዳልሆነች እያወቀች ቤት ልገዛላ ነበር ስትባል እንደው ይቅርታ አድርጉልኝና ሞኝነት ሲበዛ ጅልነት ይሆናል አሉ። እውነት እኮ ነው። ሞኝነት ከልኩ ሲያልፍ ከገደቡ ሲያልፍ ጅልነት ይሆናል፣ መጃጃል ይሆናል እውነት ለመናገር። እና አሁን እያደረገችው ያለችው ሀና ያንን ነበረ እስካሁን። ከዚህ በኋላ ግን ብልጥ ከሆነች አሁን ግን ብልጥ ከሆነች ማስተካከል የሚቻል ነገር ነው፣ ይስተካከላልኝ። እና ያው መቼስ እውነት ተደብቆ አይቀር አይደለም መውጣቱ አይቀርም። እና ሌላው ምንድነው ያየነው የተመለከትነው እንደ ተመልካች እንመለከታለን። እዚህ ጋር ደግሞ መተን ይሄ ቢሆን እኮ ምናምን ብለን ምንም እንኳን እኛን ሰምተው ሊያስተካክሉ ይችላሉ አይችሉም የሚለው ሳይሆን ዋናው ነገር ያለውን ነገር ነው የምናወራው ማለት ነው ውዶችዬ። አሲር እንግዲህ በጣም ደስ የሚል ነገር ተናግሯል። አሲር ምንድን ነው ያለው ለተምቾ ማለት ነው። አይ ተምቾ አሁን ሀኒም ሳትጎዳ እንደገና ደግሞ አንተም እኮ ፍቅር እኮ ነው። ስለዚህ እርግብም ሳትጎዳ ነው ነገሩን ልንቋጨው የሚገባው እንጂ እኔ ገና ለገና ሀኒን ስለማፈቅራት የሀኒ ሀቅ ይውጣ ብዬ እርግብ እንድትረገጥ እርግብ እንድትገፋ አልፈልግም። ለምንድን ነው እንደዚህ ያለው? እርግብ እኮ ሁሉንም ነገር ነገረችኝ ብሎ ስለተናገረ ማለት ነው። እርግብ የተናገረችው ነገር እንግዲህ ያው አክስቷ እንደምታስፈራራት፣ አክስቷ ሰርቃ ከየት አምጥታ እንደሰጠቻት አታውቅም። ከዛ ይዘሽ ግቢ ተብላ ይዛ እንደገባች እዚህ ቤት እንጂ ሌላ የምታውቀው ነገር የላትም። ሌላ የምታውቀው ነገር የለም። የምታውቀው ተሰጣት፣ ገባች። አሁን ደግሞ እየኖረችው ነው፣ ህይወቱን እየኖረች ነው ያው።
ልጅ ነኝ ብላም አይደለ የገባችው? ልጅ ነኝ ብላ ስለገባች ያው እንደ ልጅ እየኖረችው ነው። ከዛ ያለፈው ነገር ግን ምንድነው? ትክክለኛዋ ልጅ ማናት ሲባል ሀና ናት። እርግብ ግን በሀና ቦታ ነው እየኖረች ያለችው። ለዛ ነው ምንድነው ያለቻት ሀና ወደ ሱቋ ሄዳ እርግብ ጋር ሲያወሩ ደግ አደረግኩሽ፣ ገና እጠቀምብሻለሁ፣ አንቺ እኮ ማለት ቀፎ ነሽ። በነገራችን ላይ ዛሬ ሀኒን ብቻ አይደለም ቀፎ ያለችው፣ ሰላምን ራሱ አንቺ ተንቀሳቃሽ ቀፎ ነሽ። አዎ ምናሴ አብሮሽ ከሌለ በስተቀር አይደለም አንቺ የኔን ሴራ ማንም ሊደርስበት አይችልም። አንደኛ ነገር፣ ሁለተኛ ነገር ደግሞ አንቺ አጋዥ አልቦ ምናሴን አልቦ አንቺ ባዶ ቀፎ ነሽ ብላ ተናግራትኝ ሰላም በጥፊ ልትመታት ስትል እንደውም እሷ አጩላ አልጋ ላይ ወርውራ ትሄዳለች ማለት ነው። እና አሁን ዛሬ በቃ እርግብ የልብ ልብ የልብ ልብ ተሰምቷት እንደው ከሰማዩ ከምድሩ የሚያረጋግጡ ጠፍቷታል ማለት ነው። በጣም ከመጠን በላይ ስትቀውጠው አይተናታል። ዛሬ በጣም አብዝተዋለች። በቀጣይ ኩምሽሽ እንደምትል ግልጽ ነው። ልክ ባለፈው መርዝ አብልታ ማነው ግን ያበላው ማነው ግን ያበላው ተብሎ ወዲያ ወዲህ ሲባል ኩምሽሽ እንዳለችው ክርር እንዳለችው ነገ ክርር ለማለት አሁን ወጣ ወጣ ብላለች ማለት ነው። በጣም ነው የምታሳዝነኝ እኔ እርግብ። ሌላው ምንድነው መሰላችሁ ውዶችዬ፣ በጣም ደስ ያለኝ ነገር የተምቾ አጎት ለሁሉም ነው የቆመው። እውነት ለመናገር የተምቾ አጎት እንግዲህ ጋሽ ኖላዊንም አስጠግቷል። ለምን ጋሽ ኖላዊ ወደ ቤቱ መሄድ አይፈልግም አሁን ላይ በቃ ሀናን ተኮርፏታል፣ ሀናን ተቀይሟታል። ሀናም አስቀያሚ ድርጊት አድርጋለች፣ አላደረገችም ስንል አድርጋለች። ለዚህ ነው ፈጥናችሁ በሰው ላይ አትፍረዱ የሚባለው። አሁን እሷ እዛ ገና ለገና አባትሽ እንደዚህ አድርገዋል ስለተባለች ያንን ይዛ መታ እዚህ ጋር መበቀሉ አግባብ አልነበረም። በቃ ባላየ ማለፍ ይቻል ነበረ እና ይህንን አድርጋለች ማለት ነው። እንግዲህ እንዴት ነው የሚሆነው መጨረሻው የሚለውንም አብረን የምናይ ይሆናል። በመቀጠል እንግዲህ ለሀንዬ የቆሙ ማለትም እውነትን እውነት ውሸትን ውሸት የሚሉ በጣም በጣም ደስ የሚለው ነገር እማማ ማለትም አያታቸው እና አባባም ደግሞ አቶ መስፍን በጣም ትክክለኛ በቃ ስብዕና ያላቸው ሰዎች ናቸው። ሁለቱ ስለ እውነት የቆሙ ሰዎች ናቸው። ማለት ውዶች የላችሁ የፈለኩት ያው የሀኒን እውነት የሚያውቁት በጣም ማለት ነው። በእርግጥ በጥርጣሬ ላይ የሆነው ብዙ ሰው ቢሆንም ግን 100% ሰጥተው እርግጠኛ የዚህ ቤት ልጅ ሀና ናት እንጂ እርግብ አይደለችም ብለው ወገባቸውን አስረው የሚከራከሩ ማለት ናቸው። እነዚህ በቃ ትክክለኛዋ ማናት ሀና ነች ብለው የሚፈርሙ መፈረም የሚችሉ ናቸው ሁለቱ። ሰላምና ምናሴም አሉ። ሰላምና ምናሴ ቢኖሩም ግን ምናሴ ሰላምን ብሎ ነው፣ ሰላም ደግሞ ያው ሀኒን ብላ ነው። ብቻ ሁለቱ ብዙም ግን እነዚህ ሁለቱ ትልልቅ ሰዎች ግን በተለይ አያትየው ምን ብላለች? አንድ ነገር ቢጎልሽ፣ አንድ ነገር ቢቸግርሽ ትምህርት ቤት እንዳትቀሪ ብለዋታል። ሀኒ እንዳትቀሪ፣ እኔ እኮ እናትና ልጅ ትተባበራላችሁ ብዬ ነው እንጂ ለአንቺ አንሽ ነው እንዲህ ሀኒዬ ብለዋል ባለፈውም። አሁንም ቢሆን ሁለቱ ናቸው እየቆሙላት ለሀኒ ማለት ነው። እንግዲህ ሀኒዬ እውነትሽ ይወጣል ብለን ተስፋ እናደርጋለን። እርግብ ደግሞ ሀሰትሽ ወጥቶ በአደባባይ ይለጠፍልሻል እንላለን። አሁንም በድጋሚ እህቶቼ ውዶቼ ማሮቼ ይህንን ቪዲዮ like ያላደረጋችሁ like፣ subscribe ያላደረጋችሁ subscribe እና share ም አድርጉልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye።